በኦሮሚያ ክልል ባሌና አርሲ ዞኖች ውስጥ ከ505 ሺህ ሄክታር በላይ ደን እንዳለ መረጃዎች ያመላክታሉ። የአካባቢው አርሶ አደሮች ይህን ደን በአሳታፊ የደን አስተዳደር ተደራጅተው ይጠብቃሉ፣ ያለማሉ። በሁለቱ ዞን ከሚገኙ 11 ወረዳዎች የተውጣጡ የአሳታፊ የደን አስተዳደር አመራሮች ዶዶላና ጎባ ከተማ ላይ በደን አጠባበቅና አጠቃቀም ዙሪያ የ3 ቀናት ስልጠና ተሰጥቷቸዋል።
Leenjiin keenya hubannoon nu arganne ganda keenya irratti.
ከደን አጠባበቅ ጋር ተያይዞ ያገኘነው ስልጠና ከዚህ በፊት የማናውቀውን ትምህርት እንድናገኝበት ረድቶናል። ከወትሮ በበለጠ ደናችንን ለመጠበቅና ለመንከባከብ ጥሩ እውቀት አግኝተንበታል።
ደኑ የኔ መሆኑን አወቅኩ። ደን ደግሞ ካለ ደን ህይወት መሆኑን አወቅኩ። ደን ካለ ህይወት አለ፣ ውሃ አለ፣ ዝናብ አለ። ይህን ሁሉ ጥቅሙ ብዙ ጥቅም አገኘው ከዚህ ላይ። ደን ከሌለ ያው ድርቅ ይመጣል፣ መፈናቀል ይመጣል። ሌላ ደግሞ የዝናብ እጦት ይመጣል ማለት ነው። በተረፈ ደግሞ በሽታም ሊኖር ይችላል ማለት ነው።
አሳታፊ የደን አስተዳደር አመራሮቹ ከስልጠናው በተጨማሪ ለቀጣዮቹ 5 ዓመታት የሚያገለግል በደን አጠባበቅ ልማትና ዘላቂ አጠቃቀም ላይ ያተኮረ እቅድ አውጥተዋል። የባሌ ሬድ ፕላስ ፕሮጀክት ቡድን መሪ አቶ ስዩም ገብረ ኪዳን ዓለምን እያሰጋት ያለውን የአየር ንብረት ለውጥ ለመከላከል ደን ከፍተኛ ሚና እንዳለው ጠቁመው፣ በባሌና ምዕራብ አርሲ ዞን የሚገኙ ደኖች 5.5 ሚሊዮን ቶን ካርቦን መጠው ሊይዙ መቻላቸውን ተናግረዋል። ውጤቱ የተገኘው ደኑ በአሳታፊ የደን አስተዳደር ከተያዘ ወዲህ መሆኑን የገለጹት የቡድን መሪው፣ መንግስት የካርበን ንግድ ገበያ አፈላልጎ ገቢ ባገኘ ወቅት ማህበረሰቡም ተጠቃሚ እንደሚሆን ጠቁመዋል።
ህብረተሰብን ያሳተፈ የደን አስተዳደር ስርዓት ከተዘረጋ ወዲህ ግን ህብረተሰቡ ደኑን የማቆየት፣ ደኑን የመንከባከብ፣ የመጠበቅ ችሎታው በጣም የጨመረ ነው።